ተመልካቾቻችን፣ አሁን ደግሞ የምንገኘው በሳምንታዊ የቅኝት ፕሮግራማችን ላይ ነው። በዛሬው የቅኝት ፕሮግራማችን ደግሞ ከዚህ በፊት ሂደን ጎብኝተናቸው የነበሩ አንድ አባት ጋር ነው የምንሄደው። ለምን በድጋሚ ሄድን፣ ዛሬ ስለምን ልናወራቸው ነው የሚለው በፕሮግራማችን የምትከታተሉት ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። እኔም ወደ እሳቸው እሄዳለሁ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እሺ፣ ያው ከዚህ በፊት እሳቸው ጋር ተዋውቀን ነበረ፣ ከእርስዎ ጋር ነበር ያልተዋወቅ ነውና በቅድሚያ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ስሞትም አልበል?
ፋጤ።
ፋጤ፣ የአቶ ጀማል ምንዎት ነው? ባለቤት?
ባለቤቴ ነው።
እነዚህ ሁለት ቆንጆ ትናንሾች ደግሞ ልጆችዎት ናቸው?
አሉኝ፣ ያው ሌሎችም አሉኝ።
እነሱ ማን ነው ስማቸው?
ነሲራና ሰብሪና።
ሌሎች አሉ? እነሱ ትናንሾቹ ናቸው፣ የመጨረሻ። አዎ፣ ከዚህ በፊትም በአቶ ጀማል ጋር ቆይታን ስናደርግ ስለ እርስዎም እንዲሁም ስለ ልጆችዎም እያወሩ ነበር እና እርስዎ እስኪ ምን ስራ ላይ ነው የተሰማሩት? ምንድን ነው የሚሰሩት?
ልብሱን ደግሞ አሁን ያመመን ነው። በቃ አሁን ቢላገኙም ልብሱን ደግሞ ማጠበቅ ይተወኛል። ልብሱን ያጥባለሁ።
በልብስ?
አዎ፣ ልብሱ ነው። ልብሱን
የሚከብደው አሁን በዚህ እድሜ።
አዎ፣ በቃ ቃተን ለምን ያው የሴት ልጅም ያው ያየሽው አልሐምዱሊላህ ልጅም ስለወለድኩ ሰውነቴም አሞኛል አሁን። ያው አልችልም፣ ግን ክላገኝ ያው ለግዴ በቃ ያጥባለሁ። ያችን ምሳ ራሱ አሁን ምሳ ያው ቡናው ምኑ ይባላል አይደል? ልብስ አጠባ ያችን ምሳ ራሱ አልጎርሳትም። ለልጆቹ እኔ ይዤ እመጣለሁ።
እየሄዱ በሚያጥቡበት ቤቶች ላይ ማለት ነው።
አዎ፣ ምሳ ከተሰጣኝ ማለት ነው። ለልጆቼ ነው ይዤ እመጣለሁ። ለምን በቃ ምንም ስለሌለኝ ማለት ነው።
እንደው ከልብስ ማጠብ ውጭ ሌላ ስራ እንዲህ ሲገኝ ይሰራሉ? የቀን ስራ ወይ የመሳሰሉት?
የቀን ስራማ አቃተኝ። ድንጋይ ምናምን።
አይ ድንጋይ ሳይሆን እንደዚህ ማብሰል ምናምን።
አዎ፣ እሱንማ ይሰራለሁ። አሻሮ ይቆላለሁ። የበሶቹ አሉ አይደል? እሱንም ይሰራለሁ። በቃ እሱን በቃ ባገኘው ሰዓት ይሰራለሁ።
ግን ከእርሶም እድሜ አንጻር በጣም ከባድ ነው የሚሆነው።
ከባድ ነው በጣም ልብሱ በተለይ በጣም ከባድ ነው።
አዎ፣ ልብስ ማጠብ እንደው ለወጣቶቹ ራሱ በጣም ብዙ ጊዜ የሚፈትን ነው።
እንኳን ለኛ ይቅርና ልብሱ ከባድ ነው። ያው ጉራት ይገባ ነው እንጂ ያው እሱም ያው መሸከም ምንም ያው አቃተው በቃ እንደው ያየሽ ነው ማለት ነው። ይደበቅ ነገር የለም። ያው ይሄን ነው እንቱ ያው በቤት ከራው ይሄ አለ ይዘዋል ትሉን ነው እንጂ እንደውም ያለበት ቤት ሄደሽ ብታየው እኔ ደስ ይለኛል።
ቤታ መኖሪያ ቤታችሁ?
አዎ።
ትንሽ አቶ ጀማልም እያጫወቱን ነበረ ስለነበሩበት
እንደውም ቤቷ ራሱ አሉ እንኳን ልጆች አሉኝ ሁለቱ ማለት ነው። ያው አንዳ እንኳን ትቻቻላለች፣ የኔን ችግር ታውቃለች። እሷ እንኳን ለተሳቀቅም እኔ ብዙም አልተናገርም። ሁለቱ እንኳን ባቺ በቤቷ አይዛው ቅረብ፣ እዛው ቅረብ፣ እዛው ቅረብ በማለት ሁለቱም በቃ ድብድብ ይፈጥራሉ ወንዶቹ ማለት ነው። አንዷን ብርድ ልብስ ለብሶ ባይ ቀደዳል ብርድ ልብሶ የለም ምንም ቢሉ እሺ አይሉም። አንዱ እንኳን በቤቷ በዚች ክፍል ጋዳ ራሱ ተጨምሮባት ተምንም በላይ ተምንም በላይ ተምንም በላይ እችን ቤት ብላገኙ እናንተም ለጀነት ትሆናላችሁ፣ አዱንያም ላይ አይቸግራችሁም።
አዎ፣ ቤቶ ጠባብ እንደሆኑ ነግረውኝ ነበረ። በዚህ እድሜም እንግዲህ እሳቸውም እርሶም ኑሮን ለመግፋት ልጆቻችሁን ለማሳደግ ከእድሜያችሁ በላይ የሆነ እሳቸውም በዚህ እድሜያቸው ሱቅ እየሸጡ እርሶም ልብስ ማጠብም ሆነ የተለያዩ ስራዎች እየሰሩ ኑሮን እየገፋችሁ እንደነበረ፣ ይሄ ደግሞ በጣም ለብዙ ሰው ትምህርትም የሚሰጥ እሳቸውንም እንደ ታታሪ ጎበዝ አባት አድርገን አቅርበናቸው ነበር። በዚሁም ደግሞ የእርሳቸውን ቪዲዮ ተመልክተው እርሳቸውን እርስዎንም ማገዝ የሚፈልግ መደገፍ የሚፈልግ ደጋግ ኢትዮጵያዊ በጣም ብዙ አሉና እና ይሄንን የእርስዎንም ችግር እንግዲህ ተመልክተው ሁሉም ያቅማቸውን እንደሚደግፉ፣ ሁሉም ያቅማቸውን አሻራቸውን እንደሚያሳርፉ እኛም ባለሙሉ እምነት ነን። እዚህ መተን ከዚህ በፊት ስንዘይራችሁም ዛሬም ደግመን ስንመጣ ለተለያዩ ህብረተሰብ መልእክታችሁን ለማድረስ ለማነቃቃት ነውና እንግዲህ ተመልካቾቻችን ወይዘሮ ፋጤ እንግዲህ ያስተላለፈችውን መልእክት ሰምታችኋል። እሺ አቶ ጀማል፣ እንግዲህ ከዚህ በፊት መተን ቆይታን አድርገን ነበረ። ስለ ህይወት ታሪኮም እያጫወቱኝ ነበርና ከዛ በኋላ እንዴት ነው ህብረተሰቡ ዘንድ ያለው እንቅስቃሴ? ድጋፍ ያደረገ ሰው ነበር ወይ?
እንዴት ነበር የነበረው ሁኔታ?
ሁኔታው በጣም ጥሩ ነው። እጅግ በጣም ጥሩ ነው። ለምን ከአሁን ከጊዜ ሁኔታ ጋር ያለውን እኔ ስለማውቀው፣ አገናዝቤ ስለሚያውቀው አሁን ያክል ማድረሱ በጣም አሪፍ ነው። በጣም ጥሩ ነው። አላህ ይስጣቸው፣ አላህ ይስጣቸው፣ ጀዛቸውን አላህ ይክፈላቸው።
አሜን። ስለዚህ
ጀዛቸው ካላህ ቦታ ነው የሚያገኙ፣ በሰው አላገኙም። በእኔ ምንም ይገኛል አልመሰለኝም። እኔ ግን ለሊላሂ ብዬ ዱዓ አደርግላቸው፣ ዱዓቸው መቅቡል አላህ አድርግላቸው። አላህ ተቀበለኝ ነው የሚለው። እኔንም እድሜ ስጠኝና አሁን እናንተ የምታደርጉት አስተዋጽኦ መልሼ እኔም እንደዚሁ አስተዋጽኦ የሚያደርግበትን እድሜ ስጠኝ።
አሜን አሜን።
እና አድጌም ወይ እና አስተዋጽኦ ላደርግ እችላለሁ። ጀዛችሁ እንደዛው እየጨመረ ይሄዳል። ለእኔ የምታደርጉት ነገር ከአላህ ቦታ ነው የምታገኙ። እድሜያችሁን እናንተም ረጅም ይሁን። እኔ አሁን እውነት እንደተናገረችውም ያው ባለቤቴ እንደተናገረችው የቤት ችግር በጣም ነው ያስለቀሰኝ። ትልቋን ልጄ ልታበስል ስትገባ ምጣድ አጠፋችባት ሴትዮዋ። አታምንም፣ ውሃ ፈሰችበት። እሱም በላቀች በሚሉት ምጣድ። የዛኔ ያለቀስኩት እንባና ልጅቷ ያለቀሰችው ሁላችን አለቀስን። ቤት ሊጡን ይዛ ሌላ ቦታ ሄዳ ለምና ጋግራ መጣ።
አይዞህ አብሽር። አላስጋግርም ብላ ነው?
አላስጋግርም፣ አትጋግርም።
ለምንድን?
ላቃዎቹ የጋራ ነበር። እሷ እኛ በኋላ ነው የገባ ነው። አሁን በዚህ ምክንያት ይኸውና ይሄን አድርጎ ያሰቃዩ የነበረ ግቢ አሁን ለቀኩ። ማን አከራይ የለም። ብዙ ነው። እኔ ባወራልሽ በዚህ ከአንዱ ቤት አንዱ ቤት ሲሄድ በአንድ ወር ያው 4 ወር እንደተቀመጥኩ 500 ብር ቀጥሎብኝ።
ይጨምራሉ።
አዎ፣ 4 ወር ተቀምጬ እና ለዛ አመልክቼ ምንም ከዛም ያገኘሁት ነገር የለም።
አሁን ያሉበት ቤት ስንት ነው ኪራይ የሚከፍሉት?
2000 ብር።
2000 ብር።
አዎ። የመብራት ለብቻ፣ ለውሃ ለብቻ።
ስራውን በጣም ከባድ እንደነበረ ከዚህ በፊት አጫውተውኝ ነበረ። ምንም ገቢ እንደሌለው፣ በየቀኑ እቃም ተሟልቶ ስላልነበረ።
ምንም የለውም። እቺ ከሰል አሁን እንደ በተቀመጥሽበት አንድ ሁለት እንደሚሸጠው ከኋላ ግን ይቀጥላል። የለም ያው።
እንደዚህ ገበያ ሳይኖር ደግሞ ይሄ ሁሉ ብር እየከፈሉ መኖር እጅግ ከባድ ነው የሚሆነው።
የቀን ወጪም አይችልም። ይቺ ከሰል ሁለት ከሰል ለቤት ከላኩ ወይም ደግሞ ለሸገር ዳቦ የሚባል አለ፣ ወይም 20 ብር ካወጣው በቃ። አሁን ከዛ አምጣ ስትለን ተሷ ጋር ጠብ ነው። እሷም ደግሞ የግዳ ወጥታ ስትዞር ነው የምትውለው።
አሁን
ያለ አቅሟን ስራ ትሰራለች። ከአቅም በላይ ስራ ትሰራለች።
ከአቅም በላይ። አሁን
ልጆች አልደረሱም። ያው ያነዛቸው ገና ትምህርት ላይ ናቸው። አሁን ያሉት ልጆች ሶስቱ ልጆች ትምህርት ላይ
ስለዚህ የሚያግዛችሁ የለም፣ እርስ በርሳችሁ እየተጋገዛችሁ ብቻ ነው የቀጠላችሁ ያላችሁ።
አዎ። እኔም ካገኘው አልደብቃትም፣ እሷም ካገኘች አትደብቅም። እናንተም ዱዓ አድርጉልን፣ እኛም ዱዓ እናደርግላችኋለን። ከተቻላችሁ አቅም ግን ዋና መሰረታዊ ለሰው ልጅ ፍላጎቱ ምንድን ነው? መጠለያ ነው። መጠለያ ከሌለ የፈለገው ነገር ቢበላም አልጠግብም። እኔ አሁንም ቢሆን ቤትም ሄጄ መጠለያ ነው ያልኩ። የለም አላገኘውም። አሁን በእናንተ ደግሞ ይሄን ካገኛችሁ አላህ ቢረዳችሁ ደህና ኸይረል ኸይር ቢሰጣችሁ ከእናንተ የበለጠ የሚያስብ ይሄን አስቡልኝ።
ኢንሻአላህ።
በገባውም ገንዘብ አመሰግናለሁ።
በገባውስ ገንዘብ ምን አይነት እንቅስቃሴ ያደረጉ? ሱቆትንስ አንዳንድ ነገር አሟሉበት?
አላመጣሁትም። አላወጣውም።
አላወጡም።
አላወጣውም። እኔ 5000 ብር አወጣውና ይሄን ከሰል ምናምን ገዛው።
ከሰሉ።
ለእሷ 500 ብር አልዋሽም፣ ሀቅ ነው። ወላሂ ወላሂ 500 ብር ብቻ ነው የሰጠኋት። አንድም ነገር አልሰጠኋት። ውሸት እኔ ጋር የለም።
ስለዚህ ባገኙት ገንዘብ እንደው ትንሽ ይችን ክሰል ነው የሞላሉበት።
ከሰል መውረድኩ፣ ያ ሻይ ቅጠል ምናምን አምጥቼ ያው ይሸጣል። በሳምንት የሚሆን ቢሸጥ የሚጠይቅ ያንን ቆጥቤው ነው። ለምን ትንሽ ትንሽ እያወጣው ከዛም በኋላ ወደፊት accounting ይሆናል ነው።
እያወጡ ሱቆትን ያሟሉበታል። ኢንሻአላህ።
ልጆችም የደረሱ ሲሄድ accounting ኣችን ይሆናል በማለት ነው። እኔ አሁን መሰረት ተሳዛችሁኝ፣ አላህ ይስጣችሁ፣ ከአላህ ቦታ ታገኛላችሁ። መጪ ረመዳን ነው። ወደፊት እስከዛ ድረስ የጠብ እያለ ያስደረግላችሁ እኔም አላህን እለምንላችሁ።
አላህ ረጅም እድሜ ይስጦት፣ ጤናና እድሜ ይስጦት። እንግዲህ እርስዎም በዚህ እድሜው አርፈው የሚጠቀሙበት የሚጦሩበት ጊዜ ይሁንልዎት። ባለፈው መተን እርስዎ ጋር ቆይታ ስናደርግ እንግዲህ የተመለከቱ በርካታ ተመልካቾቻችን የአቅማቸውን ድጋፍ አድርገዋል። እንዲሁም ደግሞ የእርስዎን ቪዲዮ አይታ ከቴሌቪዥን ጣቢያችን አንዱ አጋር የሆነው ሪአት ሜዲካል ትሪትመንት እና ፋሲሊቴሽን general manager የሆነችው ወይዘሪት ሰብሪን እኔም የአቅሜን ይሄን አባት ይሄን ቤተሰብ መደገፍ እፈልጋለሁኝ፣ መርዳት እፈልጋለሁኝ ብላ እንግዲህ የአቅሟን 20 ሺህ ብር አበርክታላችኋለች። እኛም እንግዲህ ዛሬም በድጋሚ የመጣንበት እሷ የላከችላችሁን፣ ወይዘሪት ሰብሪን የላከችላችሁን 20 ሺህ ብር ልንሰጣችሁ ነው። አንድ ይዤው እመጣለሁኝ፣ ጠብቁኝ።
አሜን።
ወይዘሪት ሰብሪ ናት ይሄንን ለእርሶ ያበረከተችው።
ብስሚላህ ራህማን ራሂም፣ ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አሁን ብስሚላህ ባለችበት ቦታ ለአሄራም ለዱንያም ገዢ አላህ አድርጋት።
አሚን።
ገዢ ዲንን የምትመራ አላህ አድርጋት። ይህን አሁን በዚህ የሚመራው አገር የሚመራውን አክል አቅም አላህ ይስጣት።
አሚን።
የኢማኑም አቅም አላህ ይስጣት። መስጊድ በየቦታው የምታሰራና ብትወቅፍ አላህ አድርጋት።
አሚን።
ኢማኗን አላህ ያጠነክርላት። የያዘችበት ቦታ ሁሉ እርጥብ አላህ አድርጋት። እናንተም ደግሞ ሰበቢ አድርጎ ለእናንተም ተስፋ የበለጠ ሰበብ አላህ ይስጣችሁ።
አሚን።
ብረህመቲከ አርሐመ ራሂሚን። አልሐምዱሊላህ አላሁመ ሰሊ
መሐመድ። እንግዲህ ተመልካቾቻችን የዛሬው ፕሮግራም የተመለከታችሁትን ይመስል ነበረ። እንግዲህ እናንተም በያላችሁበት ሁናችሁ ለአቶ ጀማል እንዲሁም ለባለቤታቸው ለዚህ ቤተሰብ ማገዝ መርዳት የምትፈልጉት ካለ የአቅማችሁን ያህል አነሰ በዛ ሳትሉ አሻራችሁን ማሳረፍ ትችላላችሁ። እንግዲህ ማስተላለፍም ማመስገን የምትፈልጉት ሰው ካለ፣ ማስተላለፍ የምትፈልጉት መልእክት ካለ በዚሁ እድሉ ልስጣችሁ።
እሺ፣ አላህ ያስታውሳችሁ። እሺ፣ በረካውን በረካውን እድማችሁ ረዥም ይሁን። በረካውን አላህ ያስታውሳችሁ። ይሄን ማሰባችሁ ያጣሙበት ገቢ አላህ ሁሉም ነገር ይጨምርበት። በረካው ነው። ኪሳችሁ አያጣ፣ ያስቁሙት ነገር በረካ ይትፈበት። ያ ረቢ በየቦታ አላህ ይጠብቃችሁ። ብስሚላ እሾክም አይንካችሁ። የበለጠ የበለጠው ትረዶም ሰው አላህ አድርጋችሁ። ብስሚላህ መካ መዲናን ትዘይራችሁ ጀግና አላህ አድርጋችሁ። የኔን ቢጤ ሁሉም ነገር ትዘይራላችሁ። የኔን ቢጤ ሁሉም ትረዳላችሁ አላህ ያድርጋችሁ። ያ ረቢ እኔ ድዋም አልችልም። ያ ረቢ እሾክም አይንካችሁ። ያስኩሙት ነገር እሾክ ያስኩሙት ነገር በረካ ይውደቅበት። ከየትም ከየትም የበለጠው ነገር ሁሉም ርዝቃችሁ አላህ ሰፋ አድርገው። ያ ረቢ እሾክም አይነካችሁ፣ አላህ ይጠብቃችሁ። ደህና ነገር ድረሱ። ብስሚላህ ምንም ምንም ነገር ምንም እንቅፋት ነገር አይንካችሁ። አላህ ያስደስታችሁ፣ እኛን ያስታውሳችሁ፣ አላህ እናንተም አላህ ይጠብቃችሁ። ካቲም አላሁ መሰል።
ተመልካቾቻችን የዛሬው የቅኝት ፕሮግራማችን የተከታተላችሁትን ይመስል ነበረ። ቢላል መዝናኛችን እንደቀጠለ ነው። አብራችሁን ቆዩ።